የዛሬው የኖላዊ ድራማ ክፍል 55። እርግብ አክስቷ ጋር እያወራች እንዳለ ሰላም ወደ እርግብ ዘንድ እየሄደች ነበር እና አክስቴ ያንን ነገር ምን አደረግሽ? ልጁን አስወገድሽ ወይ? እኔም ደላሎቹ እየረበሹኝ ነው፣ ገንዘቡን አንጭ እያሉኝ ነው ምናምን እያለች አክስቷ ጋር ባዩሽ ጋር ስታወራ ሰላም ወደ እሷ ሁሉን ነገር ሰምታ ወደ እርግብ ልትሄድ ስትል ሳሎን ላይ ምናሴ ራሱን ስቶ ሲወድቅ እንደገና እናቱ ሜላት እየሮጠች መጣችና በጩኸት አቀለጠችው። በጣም ስትጮህ እንደገና ሰላም ወደ እርግብ ልትሄድ ስትል የነበረውን የእናቷን ጩኸት ሰምታ ወደ እናቷ ዘንድ መጣች። ብትመጣ ተዘርሯል፣ ምናሴ ራሱን ስቷል። አባቱም እየሮጠ መጣና ደጋግፈው አንስተውት ሶፋው ላይ አስተኙት። ወይኔ ልጄ አለች ሜላት። ሰላምም እየሮጠች መጣችና ወደ እርግብ ልትሄድ ስትል ወንድሜ ወንድሜ ምን ሆነ? ወይኔ ወንድሜ ምናሴ እያለች መጣራትና ማልቀስ ጀመረች። ሁላቸውም ተደናግጠው ማልቀስ ጀመሩ። መስፍን አነሳና ምናሴን ሶፋው ላይ አስተኛው። ሜላትም ወይኔ ልጄ ወይኔ ልጄ ወይኔ ልጄ ማለት ጀመረች። ሰላምም ወንድሜ ወንድሜ ምናሴ ምናሴ እያለች ነው። መስፍን ደግሞ ተረጋግቶ ልጁን እግሩን እየዘረጋና ትራስ እያስተካከለለት ነው። ከዛ መስፍን ምን ሆኖ ነው አለ። ሰላም ደግሞ ይሄን ነበር ስፈራ የነበረው፣ ምናሴ በጣም ከተጨነቀ እንደዚህ ነው ራሱን ስቶ የሚወድቀው። አሁን እንደዚህ የሆነው በማየ ምክንያት ነው። ሀና ከዚህ ከቤት ባትርቅና ትታን ባትሄድ ኖሮ ምናሴም አይጨናነቅም ነበር፣ እንደዚህም ደግሞ ራሱን ስቶ አይወርቅም ነበር ማለት ጀመረች ሰላም። ሰሞኑን ሀና ላይ ባለው ነገር በጣም እየተጨናነቀ ስለሆነ ነው እንደዚህ የሆነው አለች ሰላም። አሁንም ሜላትም ጭንቀቷን ቀጥላለች። ወይኔ ልጄ ወይኔ ልጄ እያለች ሰላም ደግሞ ሀና ተመልሳ መምጣት እንዳለባትና ምናሴ ልታየውና ልታክም እንደሚገባት ነገረቻት ለእናቷ። እናቷ ደግሞ በፍጹም ያች ልጅ ሁለተኛ ተመልሳ እዚች ቤት እግሯ አይረገጥም። እኔ ምን ሆኔ ነው? እሷ ማን ስለሆነች ነው የምትመጣው? እኔ ዶክተር አናግራለሁ፣ ዶክተሮች መጥተው ያዩታል አለች። ሰላምዬ እንኳን እንደ እናት ልትጨነቂና እንደ ሰው ራሱ አትጨነቂም አታስቢም አለቻት እናቷን። ዝም በይ ብላ በጥፊ ደረገመቻት ሜላት ልጇን ማለት ነው። ሀንዬ እዚህ ጋ ለቁርስ ምግብ እየሰራች ነው። ቁርሳችንን በልተን የባሱን ትኬት ቆርጬ እመጣለሁ እያለች ነው ለአባቷ። አባቷን ሊሸኙት ነው። ሀና ደግሞ በፍጹም ብቻህን መሄድ የለብህም አባዬ፣ አብሬህ ነው የምሄደው አለች። በፍጹም አንቺ ደግሞ ድርቅ ካልሽ ድርቅ ነው፣ እንዴት ነው ስራሽን ትተሽ የምትሄጂው አላት። እና ከህመሜ ድኛለሁ፣ እዛ ያሉትን ሰዎች ሀገሩን አይቼ እኔ ታምሜ ሲመላለሱ የነበሩት ሲደውሉ የነበሩትን ሰዎች ነግሬ አበስሬ እመለሳለሁ አላት አባቷ። ከዛ ሰላምዬ ይሄ ሁሉ ሲሆን እርግብ ተመልሳ ተኝታ ነበርና ሄዳ አየቻት። ይሄ ሁሉ ጩኸት እያለ እንዴት እንዴት ነው የማትሰማው? ምን አይነቲቱ ጋድሚያ ናት አለች። ከዛ ነገረቻት ሰላም ወንድሟ እንዴት ታመመና ራሱን እንደሳተ። እርግብ ማስመሰል ጀመረች። እንደ ድሮዋ ምን ነው ወንድሜ የተጨነቀች አስመስላ ምን ሆኖ ነው ምን እንዴት ነው ያለው ምናምን እያለች የአዞ እንባ ማንባት ጀመረች። ሰላም ግን ስራዋን ስለምታውቅ ልታምናት አልቻለችም ነበር። እዚህ ጋ የባዩሽን ባዩሽ ጋር የሚሰራው ልጅ ተምቹ ያዘው። ተምቹና አሴር ይዘውት እንዳለ በመጨረሻ ሸውዶ አመለጣቸው። ሜላትን ክፍሉ አስገባና መስፍን ልጁ እንዲሞት ካልፈለግሽ በስተቀር ሀና ልጅቷ መታ ልታሀክመው ይገባል አላት። እሷ ለምንድን ነው እሷ የምትመጣው? እሷ ብቻ ናት እንደ ያለችው፣ ሌላ ዶክተር እኔ አመጣለታለሁኝ አለችው። እኔ በህይወት እያለሁ ሀና መቼም እግሯ እዚህ ቤት አይረግጣትም አለች። የአንቺ ጤና ያሳስበኛል፣ እንዳውም ከምናሴ አንቺ ነሽ መታከም ያለብሽ ብሎ ጮኸባት መስፍን ሜላት ላይ።
የባዩሽ ቅጥረኛ ካመለጠ በኋላ ተምቹና አሴር እነ ሀና ቤት መጡና አብረን እንሄዳለን ምናምን አሏቸው። እኔ ሀናን ለእናንተ አደራ እያልኩኝ እንዴት እንደዚህ ትላላችሁ? ሀንዬን አደራ፣ ሀንዬን ጠብቁ አላቸው አባባ ማለት ነው። አሴርና ተምቹ ሲያዝኑ አይተው አባባ እኔ ሀንዬን በስንት መከራና በስንት መከራ አረጋግቼ ደግሞ እናንተ እዚህ ልታለቅሱብኝ ነው እንዴ? እኔ እኮ የመጨረሻ አይደለም መሄደው፣ ሄጄ ቀየውን ደጁን አይቼ እመለሳለሁኝ አላቸው። ከዛ በዚህ ተስማሙ። እርግብ የተረገመች ደግሞ መታ ወንድሟ ላይ እያማረተች ትገኛለች። የተለመደውን የአዞ እንባዋን እያፈሰሰች ወንድሜ ተነሳ እባክህ ተነሳና እንደዚህ አናግረኝ እያለች መናገር ይዛለች። እባክሽ አታሟርቺ አለቻት። ሰላም ደግሞ ምን የምማሟረት ነው? እሱ እኮ አሁን ተሞተ ሰው አይለይም አለች። እንደዛ ስትል ሰላምዬ በጣም ተናደደች። ሰላምዬ ሀናን ሄጃ እመጣለሁ ብላ ስትል ሰምታ እርግብ ደግሞ ለእናቷ ሄዳ ሰላም የት ናት? የት እየሮጠች ነው የሄደችው? ምናምን ስትላት ሀናን ይዤ እመጣለሁ ብላ ነው አለቻ። እንዳውም ሄጄ ነው ማስቆማት ብላ ብድግ አለች ከሶፋው ላይ ሜላለው መታ ብታሀክመው አለቻት ለእናቷ ለሜላት። እኔ በህይወት እያለሁ ደግሞ ሀና እዚህ ቤት ዝር አትልም ብላ መፈንጨት ጀመረች ሜላት። የሀና አባት ቤት ብቻቸውን ነበሩና ሰላምዬ ወደ ቤት መጣች። ወደ ሀና ጋር ስትደውል ሀና እቤት ስልኳን ረስታው ወጥታ ስለነበረ ለአባቷ ትኬት ልትቆርጥ ረስታው ስለነበረ አላነሳችም ነበር እና ሰላምዬ መጣችና ወደ ደሴ ሊመለሱ እንደሆነ አባባ ነገሯት። ሲነግሯት በጣም ደነገጠች። ሀና አብራም የምትሄድ መስሏት ነበር፣ ግን እሳቸው ብቻ እንደሆኑ ሲነግሯት ተረጋጋች እና የመጣችበትን ምክንያት ወንድሟ በጣም እንደታመመና ሀና እንደነበረችና እሷ እንደነበረች እንደምትከታተለው ነገረቻቸው። ስልኳን እኮ ጥላው ሄዳ ነው አሁን ትመጣለች አሏት። በቃ አባባ እኔ መሄድ አለብኝ፣ ሀና ተመጣች ግን ይህን መልእክቴን ይንገሩልኝ አለቻቸው። እሺ ብለው ተቤት ወጣች ሰላም። ሰላምዬ ወደ ቤት ትትመለስ እናቷን ፊት ለፊት አገኘቻት። የት ሄደሽ ነው አለቻት። የት እንደሄድኩማ ቅጥረኛይቱ ነግራሻለች አለቻት። እርግብም ማለቷ ነው። ውጭ ወጥታ ሀና ስትቆይ አባቷ ወጥተው ሊፈልጓት ሲሉ እሷ ወደ ቤት መጣችና ሰላምዬ እንደመጣችና ወንድማ እንዴት ታመመ ለሀና ነገሯት። ሀናም ደግሞ ሰላምዬ ጋር ደውላ ዶክተር መጥቶ አይቶታልና ይነቃል ብሏል፣ ዛሬ ካልተሻለው ነገ ትመጫለሽ ያለቻት ሰላምዬ። ጠዋት ነጋና ሀንዬ የአባቷን ልብስ ማዘገጃጀት ጀመረች። አሴርና ተምቹ መጡን ወደ አባባ ሊሸኙ አሴርና ተምቹ ወደ ቤት መጡ። ሰላምዬ ኩርትም ብላ ወንድሟ ጋር ተኝታ ስታያት ሜላት በጣም አዘነች እና በጣም ተገረመች። እንዴ ይች ልጅ እንደዚህ ሆና ነው እንዲያደረችው ብላ ቀሰቀሰቻት። እርግብ ደግሞ ወጥታ ሶፋ ላይ እንዳደረች ስትነግራት እናቷን በጣም ጠረጠረች እና ተገረመች። እንዴት ወንድሟ እንደዚህ ሆኖ እሷ ወጥቼ ሶፋ ላይ እተኛለሁኝ ትላለች ብላ ለሰላምዬ ስትላት እንኳን እሷና አንቺ የሚወለድሽው ክፍልሽ ነው ያደርሽው አለቻት። ከዛ ሜላት እባክህ ልጄ ተነሳ፣ በቃ ሰላምዬ ሀና ጋር ውሰጂኝ አለች። እንዴ ምን ማለት ነው እናቴ ብላ መለሰች ሰላም። በቃ ያልኩሽን አድርጊ ሀና ጋር ውሰጂኝ አለች። ቆይ ምን ልታደርጊ ነው ሀና ጋር መወስድሽ አለቻት። በቃ እግሯ ላይ ወድቄ ልጄን አድኚልኝ ብዬ እለምናታለሁኝ አለቻት። ትናንት እኮ እግሯ እዚህ ቤት እርግጥ እንዳይል ብለሽ ነበር አለቻት። በቃ የትናንቱ ትናንት ነው፣ በቃ አሁን ሀና ጋር ውሰጂኝ ብላ አለች ሜላት። እሺ በቃ እማዬ ፊቴን ተጣጥቤ ልምጣ ብላ ሰላምዬ ወጣች። መስፍንና እርግብ ምናሴ ክፍል ነበሩና እማዬ ስትል ሀና ልታመጣ ሄዳለች አላት። እሷ ግን እርግጠኛ ናችሁ እሱም በደንብ ነው የምታክመው ብላ ጠየቀች ለአባቷ። እንዴት እንዳመመውና ምናሴ በልጅነቱ ስሙ አላዛር እንደነበረና ወደ ምናሴ እንዴት እንዴት ተቀየረ፣ ያው ታሀሴት ጋር ያለውን ግንኙነት ምናምን ዘርዝሮ ለዚች ለተረገመች ለእርግብ ነገራት ማለት ነው መስፍን። ከዛ ሀናና አሴር ቁጭ ብለው የት የት ሀገር ሄደህ ታውቃለህ እየተባባሉ ሲያወሩ ድንገት በሩ ተከፈተና ሜላት እግሯ ላይ ውድቅ አለች። እግሯ ላይ ተደፍታ ሀንዬ እባክሽ ይቅርታ አድርግልኝ፣ እባክሽ ይቅር በይኝ አለች። ኧረ እትዬ ምን እያደረጉ ነው? ኧረ እባክዎ ተነሱ ማለቷን ጀመረች ሀና። እኔ ላንቺ መጥፎ ሰውና ክፉ ሰው ልሆን እችላለሁ፣ ምናሴ ግን ላንቺ ጥሩ ወንድምሽ ነው አለቻት። እትዬ እባክዎትን ተግሬ ላይ ተነሱ አለች። ሜላት ደግሞ እባክሽ እሺ ካላልሽኝ አልነሳም አለች። እንዴት ነው እሺ ማልለው? ምናሴ እኮ ለእኔም ወንድሜ ነው አለቻት። በቃ እሺ አልሽኝ ማለት ነው አለች ሜላት። አዎ እትዬ ተነሱ አለች። እንደዛ ከሆነ በቃ እንሄድ አለች ሀና። እዚህ ጋ አሴር ሜላት እሷ መሆኗንና በመካከል ሀናን አባትሽን አሳክማለሁ ብላ እንዴተወቻት እዚህ ጋ ገባውና አከናነባት። ሜላትም አንገቷን ደፍታ ማልቀስ ጀመረች። ሀና እባክህን አሴር እንደሷ አትበል፣ በቃ ዝም በል አልኩህ አለች። ሰላምዬ ደግሞ ተይው እባክሽ እውነቱን ነው ይናገር አለች ሰላምዬ። እትዬ እባክዎን እሱን አይስሙት እብድ ነው፣ ይልቅንስ አሁን እንሄድ አለች ሀና። የባዩሽን ቅጥረኛ አገኘውና ተምቹ እየተከታተለው እንደሆነና ለአሴር ወይንም ለጆሮ ደውሎ እንዲመጣ ነገረው። እሱም እሺ እስክመጣ ድረስ ከዓይንህ እንዳይጠፋ ተከታተለው አለው። ከዛ ሀና እቤት ደረሰችና ሰላምዬ እባክሽ ቦርሳውን አንጭልኝ የምናሴ የሕክምና የሚደረግበትን አለቻት። እትዬ እንደዚህ እስከሚሆን ምን እየጠበቃችሁ ነው አለቻት። ምን ነው ችግር አለ እንዴ? ዶክተሩ እኮ አይቶት ይነቃል ስላለ ነው አለቻት። ሀና መረመረችውና ምናሴን መድኃኒት ጻፈችና ለሰላምዬ ገዝታ እንድትመጣ ሰጠቻት። መስፍን ደግሞ ውሃ ማሞቅ ያስፈልጋል ስትል ሀኒቾ በቃ ልጄ አንቺ ውሃውን ሄደሽ አሙቂ አላት እርግብን። እንዴ አባዬ እኔ ሰራተኛይቱ እኮ እሷ ናት አለች። እዚህ ጋ ሜላት ተናደደች እና በአሁኑ ጊዜ እንደዚህ ማለት አስፈላጊ ነው አለች። ተምቹ የባዩሽን ቅጥረኛ እየተከታተለው ነበርና ጆሮም ከዛ ሲመጣ ድንገት ያዙት። ተያዙት በኋላ እነሱን አመልጣለሁ ብሎ ሲሮጥ የባዩሽ ቅጥረኞች መጡና በሽጉጥ ብለው የባዩሽ ቅጥረኛ መረጃውን እንዳያወጣ ገደሉት። እዚጋ በጣም ነው የሚያሳዝነው። ከባዩሽ ሰዎች ተምቹና አሴር ይሻሉት ነበረ ማለት ነው። ለእነሳቸው መረጃውን ነግሮ ቢሆን እንደዚህ ህይወቱ አያልፍም ነበር። ተምቹና አሴር ደግሞ ትታችሁት መሄድ አልነበረባችሁም። አምቡላንስ መጥራት ነበረባችሁ። ልጁ እየተነፈሰ ነው፣ አልሞተም። ስለዚህ በህይወት ሊድን ስለሚችል ወደ ሐኪም ቤት መውሰድ ነበረባችሁ። እዚህ ጋር ስህተት ሰርታችኋል። ትታችሁት መሮጥ አልነበረባችሁም። በእርግጥ እኛን ተያዥ ያደርጉናል ብላችሁ እንደሆነ እናውቃለን። ቪዲዮውን ከወደዳችሁት like እና share፣ subscribe እያደረጋችሁ አመሰግናለሁ። በቀጣይ ክፍል እስከምንገናኝ ሰላማችሁ ይብዛ።